እሺ ሰላም፣ እንዴት ናችሁ? አቢሲኒያ ባንክ ምዝገባ ኦንላይን ለመመዝገብ በጣም ቀላል ነው። ይችን step ብቻ በማየት የ6 ደቂቃ ቪዲዮ ነች፣ መመዝገብ ትችላላችሁ በራሳችሁ ያለምንም ወጪ ማለት ነው። ነገር ግን subscribe ማድረጋችሁን አትርሱ። የሚያስፈልጋችሁ ምንም ነገር የለም። ያው ኢንተርኔት እና Gmail ያስፈልጋችኋል ማለት ነው። አሁን ቀጥታ ወደ ምዝገባው እና እንየው። እሺ፣ እዚህ ጋር እንደምታዩት የሚያስፈልግ ነገር ምንም ምንም ነገር የለም። Gmail ብቻ ነው የሚያስፈልጋችሁ። Gmail ኣችሁን እዚህ ጋር ታስገቡና next ማለት ነው። ነገር ግን መጀመሪያ ወደዚህ እንዲወስዳችሁ የ vacancy ውን link መክፈት አለባችሁ ማለት ነው። ወይ link ኡ ማለት ይሄ post ሲደረግ vacancy ው አብሮ በመመዝገቢያ ተብሎ ማስፈንጠሪያ የሚለቀቅ አለ። እሱን click ስታደርጉት ይመጣላችኋል። Just next ማለት ነው። Gmail ኣችሁን ካስገባችሁ በኋላ ማለት ነው። ይህኔ ከዛ በኋላ ምንድን ነው ስለ personal information ኣችሁ እንደዚህ እንደምታዩት ይጠይቃችኋል። እዚህ ጋር title አለ፣ ሚስተር ወይም አቶ ማለት ትችላላችሁ። ከዛ first name የመጀመሪያ ስማችሁን፣ next ደግሞ የአባት ስም፣ እዚህ ጋር የአያት ስም ታስገባላችሁ። ቀጥላችሁ ኢሜይላችሁን፣ የቅድሙን የመጀመሪያውን ኢሜል አሁንም ደግማችሁ ኢሜይላችሁን ታስገቡና እዚህ ጋር ደግሞ ስልክ ቁጥራችሁን፣ active የሆነ ስልክ ቁጥር የሚሰራ የእናንተ ታስገቡና next ስትሉት ወደ address ይወስዳችኋል ማለት ነው። እኔ አሁን next ብዬ ዝም ብዬ ወደሚቀጥለው እሻገራለሁ ማለት ነው፣ ለሙከራ ስለሆነ ማለት ነው። እዚህ ጋር እንደምታዩት address ይላችኋል። Please enter your home address ነው፣ የመኖሪያ address አድራሻችሁን ነው የምጽፉ። ኢትዮጵያ እዚህ ጋር ሀገራችኋለች። ከዛ አዲስ አበባ ትሆናችሁ አዲስ አበባ ክፍለ ከተማችሁን ትጽፋላችሁ። ወረዳ፣ ቀበሌ ድረስ መጻፍ ትችላላችሁ። ይሄ የቀይ ምልክት ያለበትን መሙላት ግን ግዴታ ነው። አሊያ ግን የቀይ ኮከብ የሌለበትን ብታልፉት ያን ያህል effect የለውም። ሙሉ መረጃ መሙላቱ ግን ጥሩ ስለሆነ ብትሞሉት መልካም ነው። ይህን ከሞላችሁ በኋላ ወደ ምን ይወስዳችኋል? Just አብረን እናየዋለን። ሙሉ መረጃችሁን እዚህ ጋር መሙላታችሁን እንትን አትበሉ። ከዛ diversity information ይላል። እዚህ ጋር gender ኣችሁን select ካደረጋላችሁ የተወለዳችሁበት ወር፣ ቀን አለ። እንደገና ይሄ አመቱ በፈረንጅ ነው መሆን ያለበት። የጋብቻ ሁኔታ single ወይም marriage ወይ divorce ልትሉት ትችላላችሁ። ከዛም በኋላ ምንድን ነው የምትሉት? Just next ብቻ ነው የምትሉት ማለት ነው። Next ስትሉት ወደ ምን ይወስዳችኋል? ይሄ ውጤታችሁ ወዘተ ወዘተ ይወስዳችኋል። እዚህ ጋር እንደምታዩት GPA ትጽፋላችሁ ማለት ነው። የእናንተ ያመጣችሁት cumulative GPA ያችሁ ያስፈልጋል። እዚህ ጋር ትጽፋላችሁ። የተማራችሁበት field ደግሞ ከምን ጋር related ይሆናል የሚለው ጋር accounting፣ management፣ economics ከሆነ ከ business related ትሉታላችሁ። ሌሎችም እንደዛው። ከዛ department ኣችሁን እዚህ ጋር select ታደርጉና ኢኮኖሚክስ ብላችሁ ወይም ደግሞ እናንተን ብላችሁ next ማለት ነው። Back ማለት ተፈለጋችሁ back ብሎ ማስተካከል ይቻላል ማለት ነው፣ የተሳሳተ ከሞላችሁ ማለት ነው። Just እኔ አሁን next እለዋለሁ ማለት ነው። Next ስትሉት እዚህ ጋር ይመጣላችሁ ስለ education history እንድትሞሉ ነው የሚጋብዛችሁ። ስለዚህ እዚህ ጋር ምንድነው የምታደርጉት? Add education የምትለይትን click ማድረግ ነው። Add experience የሚለው ልምድ ላለው ነው። እናንተ ያው በ fresh ከሆነ ግን add education የሚለውን click ስታደርጉት ሙሉ መረጃ እንድትሞሉ ይጋብዛችኋል። Just አብረን እንየው። እኔ add ልበልና እዚህ ጋር add ና የተመረቃችሁበት አመት ምናምን ምናምን ነው የሚጠይቀው። እዚህ እንደምታዩት መጀመሪያ የትምህርታችሁን አይነት bachelor degree ትሉታላችሁ፣ ማስተርስ ከሆነ ማስተርስ፣ ከዛ department ኣችሁ፣ የተማራችሁበት ዩኒቨርሲቲ አለ፣ ወደ ዩኒቨርሲቲ የገባችሁበት አለ፣ የገባችሁበት አመት አለ፣ የተመረቃችሁበት end date የሚለው ጋር የተመረቃችሁበት ዓመተ ምህረት አለ። እስከ 2018 እስከ 21 ነው ያልኩት ምሳሌ እኔ። ከዛ ምን ትሉታላችሁ? Done ትሉታላችሁ ማለት ነው። ከዛ ያው ይሄን ካስገባችሁ ምንድን ነው የሚያሳያችሁ? አሁን እኔ እንዳስገቡ ያሳየኛል በቀይ ምልክት፣ ከ2018 ጀምሬ እስከ 2021 እንደተማርኩ ያሳየኛል። ከዛ በኋላ ምንድን ነው የምትሉት? Next ትሉታላችሁ። ወደ ኋላ መመለስ ተፈልጋችሁ ደግሞ ለማስተካከል back ትሉታላችሁ ማለት ነው። እኔ አሁን next ትለዋለሁ ማለት ነው። ማለትም ሙሉ መረጃዬን ሞልቻለሁ፣ ከ2018 ጀምሬ 2021 ድረስ ተምሬያለሁ ብዬ ዩኒቨርሲቲ ማለት ነው። ከዛ እዚህ ጋር እንደምታዩት ደግሞ supporting document የሚላቸው ደግሞ resume እና cover letter ኣችሁን ነው። CV እና application letter እዚህ ጋር ለየብቻ ነው የምታስገቡ ማለት ነው፣ ነጣጥላችሁ። ስለዚህ add የምትለይትን ታደርጉና ከፋይላችሁ ላይ select አድርጋችሁ ራሱ upload ያደርግላችኋል። Cover letter ኣችሁንም እንደምታዩት እዚህ ጋር add ብላችሁ ታስገባላችሁ። እዚህ ጋር cover letter ኣችሁንና resume ኣችሁ የተለያየ መሆን አለበት ወይም በተለያየ page መሆን አለበት።
ይህን ካስገባችሁ በኋላ የሚወስዳችሁ ምንድን ነው? Uploading document ነው የሚል። ይሄ miscellaneous documents የሚለው ደግሞ cost sharing አለ፣ በመንግስት የተማራችሁ ማለት ነው። ከዛ tempo አለ። Student copy ደግሞ የሚለው ደግሞ በግል የተማራችሁ። እዚህ ጋር የቀበሌ መታወቂያ ወይም identity card የሚለው የቀበሌ መታወቂያ ስለሆነ የቀበሌ መታወቂያችሁን ግዴታ እዚህ ጋር ማስገባት አለባችሁ። Add documents የሚለው ጋር ገብታችሁ እዚህ plus ዋ sign ላይ እዚህ ጋር attach ማድረግ ትችላላችሁ። License የሚለው ይሄ ሌላ ነው፣ ይህንን ማለፍ ነው። ከዛም በኋላ ምንድን ነው የሚወስዳችሁ? ይህን ስጨርሱ ወደ ቋንቋ ነው። እዚህ ጋር እንደምታዩት languages ይላል። ከዛ add language የሚለውን plus click ስታደርጉበት select እንድታደርጉ ይጋብዛችኋል ማለት ነው። Just አሁን እኔ add ልበለውና ላሳያችሁ ምሳሌ። እዚህ ጋር add ስትሉት ይችን tick የምታደርጓት በመጨረሻ ነው። እዚህ ጋር tick እንዳታደርጉት መጀመሪያ። ስለዚህ አሁን ምንድን ነው የምትሉት እናንተ? Just add የምትለይትን ምልክት ቋንቋችሁን የምትችሉትን ቋንቋ add ትሉታላችሁ ማለት ነው። CV ያችሁ ጋር ያለው ቢሆን ይመረጣል። አሁን እዚህ ጋር ስታዩት language ይላል። እዚህ ጋር አሁን ምሳሌ አማርኛ ወይም እንግሊዝኛ ብዬ እንትን ብለው reading ኡ excellent ነው፣ good ነው ምናምን ይላል። እስከዚህ ድረስ ትጽፉና ምን ትሉታላችሁ? Done ነው የምትሉት። Done ካላችሁ በኋላ ሌላ ሁለተኛ ቋንቋ እንግሊዝኛ ወይ ደግሞ ኦሮሚፋ ሊሆን ይችላል። Add እያላችሁ የምትችሉትን ቋንቋ እስከ 3 እስከ 4 ድረስ add እያላችሁ ቋንቋችሁ መሙላት ትችላላችሁ። ስጨርሱ done ትሉታላችሁ። ድጋሚ እንትን ለማለት ከሆነ add ትላላችሁ ማለት ነው። ስለዚህ እንዲህ አድርጋችሁ እዚህ ጋር ቋንቋን select አድርጋችሁ ትጨርሳላችሁ ማለት ነው። ይህን ከጨረሳችሁ በኋላ የሚወስዳችሁ ምንድን ነው? ይችን tick እንድታደርጓት ነው። ይሄ marketing communication receive ለማድረግ agree ያደርጋለሁ ነው የሚል። E-signature የሚለው ደግሞ ይኸው ሙሉ ስማችሁ ነው። መጀመሪያ ላይ የሞላችሁትን ስማችሁን ከመጀመሪያ ስም እስከ አያት ስም ድረስ ትጽፉና submit ትላላችሁ ማለት ነው። አሁን ያው የአቢሲኒያ vacancy በቀላሉ በራሳችሁ apply ያደረጋችሁ ማለት ነው። አመሰግናለሁ። ደህና።